ሊገለጽ የማይችል ስቃይ፣ ሞት፣ የንብረት ውድመት እያስከተለ ያለ ግጭት አለ። ሴቶች፣ ወንዶችና ህጻናት እየሞቱ ነው። እያንዳንዳችን በዚህ የተገኘን ሰዎች ሁላችንም በጋራ የሰላምና የጸጥታ ችግሮችን እንዴት መፍታት እንደምንችል እየተመለከትን እንደሆነ አውቃለሁ።
ለሰሜን ኢትዮጵያው ጦርነት ሰላማዊ እልባት ለማስገኘት ሀገራቸው በያዘችው ጥረት መሰረት ወደ ኢትዮጵያ እንደመጡ የተገለጸው ማይክ ሀመር የአሁኑ ጉዟቸው አራተኛ እንደሆነ ጠቁመዋል። በተለይ በዚህኛው ዙር ጉዞ ወደ ኢትዮጵያ የመጡት በህወሓትና በፌዴራል መንግስቱ ኃይሎች መካከል የሚካሄደው ጦርነት በተለያዩ ግንባሮች ተባብሶ መቀጠሉ እየተነገረ ባለበት ወቅት ነው። ይህንኑ ተከትሎም የተለያዩ ዓለም አቀፍ አካላት ጦርነቱ እንዲቆምና ግጭቱ በሰላማዊ መንገድ እንዲፈታ የሚጠይቁ መግለጫዎች አውጥተዋል። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ የኢትዮጵያ መንግስትና ህወሓት ጦርነቱን አቁመው በአፍሪካ ህብረት መሪነት ሊካሄድ በታቀደው የሰላም ውይይት እንዲሳተፉ ጠይቋል። ልዩ ልዑኩ ማይክ ሀመርም ይህንኑ የሀገራቸውን ጥሪ ነው ያንጸባረቁት።
The United States recognizes African solutions for African problems.
ፕሬዝደንት ባይደን ለተባበሩት መንግስታት ባደረጉት ንግግር ዩናይትድ ስቴትስ በኢትዮጵያ ዘላቂ ሰላም ለማምጣት በአፍሪካ ህብረት የሚመራን የሰላም ሂደት ትደግፋለች ሲሉ በግልጽ መናገራቸውን ሰምታችኋል። ዩናይትድ ስቴትስ በኢትዮጵያ ላይ የምትከተለው ፖሊሲ የአገሪቱን አንድነት፣ ሉዓላዊነትና የግዛት አንድነት መደገፍ ነው። በዛ መንፈስ መሰረት ዘላቂ ሰላም ለማምጣት እንደዚሁም ለሁሉም የኢትዮጵያ ህዝቦች ብልጽግናና ደህንነት ለማምጣት የምታደርጉትን የጋራ ጥረት ለመደገፍ የምንችለውን ሁሉ ማድረጋችንን እንቀጥላለን።
10ኛው የጣና ፎረም መድረክ አንዳንድ የጎረቤት ሀገራት መሪዎች፣ የአፍሪካ ህብረት የስራ ኃላፊዎች፣ ዲፕሎማቶችና ምሁራን የተሳተፉበት ነው። በፎረሙ ለመሳተፍ ባህር ዳር የነበሩት የሱዳኑ ሉዓላዊ የሽግግር ምክር ቤት ፕሬዝዳንት አብዱል ፈታህ አልቡርሃን ታዲያ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ውይይት አድርገዋል። በኢትዮጵያና በሱዳን መካከል የድንበር ውዝግብና መወነጃጀል ጎልቶ መሰማት ከጀመረበት ካለፈው አንድ ዓመት ወዲህ አልቡርሃን ወደ ኢትዮጵያ ሲመጡ የመጀመሪያው ነው። ሁለቱ መሪዎች በሁለትዮሽና አካባቢያዊ ጉዳዮች ላይ መነጋገራቸውን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው አመልክተዋል። የሱዳን የመገናኛ ብዙሃን በበኩላቸው ሁለቱ መሪዎች የድንበር ውዝግቡንና የኢትዮጵያን የህዳሴ ግድብ በተመለከተ መነጋገራቸውን ዘግበዋል። የጣና ፎረም የተለያዩ ሀሳቦች የሚንሸራሸሩበት መድረክ ከመሆኑ አልፎም የሚታዩ ውጤቶች ያመጣ ጭምር መሆኑን ተሳታፊዎቹ ተናግረዋል። ከሀገራዊ የምክክር ኮሚሽነሮች አንዱ ዶክተር ዮናስ አዳዬ የሰላምና ደህንነት ጥናት ተቋም የቀድሞ ዳይሬክተርና ከጣና ፎረም መስራች አንዱ ናቸው። በሂደቱ ተገኙ ያሏቸውን ውጤቶች ለአሜሪካ ድምጽ አብራርተዋል።
በተጨባጭ ምሳሌ በታላቁ የኢትዮጵያ ግድብ ዙሪያ ብዙዎቹ ወደ አሜሪካ መወሰድ አለበት ተብሎ ተወስዶ ከዚያ በዋናነት ያኔ በወቅቱ የአፍሪካ ዩኒየን ፕሬዚደንት ቺሴኬዲ፣ የ DRC ወይም የኮንጎ ፕሬዚደንት፣ ሌሎችም እኛ በውጭ ጉዳይም በኢኮኖሚ የምንሰራ ሰዎች የአፍሪቃ ችግር በአፍሪቃ ነው እንጂ መፈታት ያለበት እንዴት ወደ አሜሪካ ይወሰዳል ተብሎ ከዚያ ቀጥታ ወደ ኢትዮጵያ እንዲመለስ፣ ወደ አዲስ አበባ እንዲመለስ በመሪዎች Egypt ም፣ ግብፅም፣ ሱዳንም ኢትዮጵያም በአፍሪቃዊ መድረክ የአፍሪቃ ችግሮች በአፍሪካውያን መሪዎች በአፍሪካዊ solution መገኘት አለበት ተብሎ እንደ አንድ መርህ ከጣና ከወጣው ውይይት መሰረት በዚያው ውሳኔ መሰረት እነሆ ወደ ተግባር እንዲተረጎም ተደርገው አሁንም በውይይቱ ላይ ይገኛሉ።
በጣና ሐይቅ ዳርቻ የተካሄደው 10ኛው የጣና ፎረም የተጠናቀቀው በትላንትናው ዕለት ነው። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።
አቅሙንና ተደራሽነቱን እያስፋፋ ከመጣው የሆሊውድ ፊልም ኢንዱስትሪ ጋር ለመፎካከር በ1910ዎቹ በተለይ በምዕራብ አውሮፓ በነበሩ የፊልም ክበቦችና ማህበረሰቦች እንደተጀመረ የሚታመነው የፊልም ፌስቲቫል ለተጨቆኑ ሕዝቦች ድምፅ ከመሆን ባለፈ የመማሪያ፣ የመገናኛና አዳዲስ የፈጠራ ስራዎችን ማሳያ በመሆን ለአንድ ምዕተ ዓመት ያህል ሕዝብን ከሕዝብ ሲያገናኝ፣ ህብረ ብሔራዊነትን ሲያስፋፋ እንዲሁም የባህልና ትውፊት መለዋወጫ ሆኖ ቆይቷል። በታሪክ የተመዘገበው የመጀመሪያው የዓለማችን ፊልም ፌስቲቫል በጣሊያኑ አምባገነን መሪ ቤኒቶ ሙሶሎኒ ተንቀሳቃሽ ምስልን ለፖለቲካዊ ፕሮፓጋንዳ ዓላማ በሚል በወርሃ ነሐሴ 1924 ዓ.ም ሰባት ሀገሮች የተሳተፉባቸውን 25 ፊልሞችን በማሳየት ተጀመረ። ሌሎች የአውሮፓ እንዲሁም የደቡብ አሜሪካ ሀገራትም ይህንኑ ምሳሌ በማድረግ የፊልም ፌስቲቫሎችን አድማስ እያሰፉ ያለንበት ዘመን ላይ አድርሰውናል። በሀገራችን ኢትዮጵያ የፊልም ፌስቲቫሎች ብዙም የተለመዱ ባይሆኑም እንደ ጣሊያን፣ ጀርመንና የሩሲያ ባህል ማዕከላት እንዲሁም የተለያዩ ኤምባሲዎች ሀገራቸውንና ባህላቸውን ለማስተዋወቅ በተለያዩ ጊዜያት የአጫጭር እንዲሁም ዘጋቢ ፊልሞች ፌስቲቫሎችን ያዘጋጃሉ። በቅርብ ዓመታት ደግሞ እንደ አዲስና ኢትዮጵያን ያሉ international ፊልም ፌስቲቫሎች የሀገር ውስጥና የአፍሪካ ፊልሞችን በማሳየት አሸናፊዎችን ያወዳድራሉ። የኢትዮጵያ ፊልሞች አይታዩበት እንጂ የአውሮፓ ፊልም ፌስቲቫል በኢትዮጵያ የተሰኘ ፕሮግራምም በየዓመቱ እጅግ በርካታ ቁጥር ያላቸው ተመልካቾችን የሚስብ በዋና ከተማይቱ አዲስ አበባ የሚካሄድ ሌላው የፊልም ፌስቲቫል ነው። በመንግስት ደረጃ ግን ከቀዳማዊ አጼ ኃይለሥላሴ ዘመነ መንግስት ወዲህ ለመጀመሪያ ጊዜ በ2012 ዓ.ም አንድ ሙሉ በሙሉ የሀገር ውስጥ ፊልም ፌስቲቫል ተዘጋጅቶ እንደነበር ይታወሳል። ከኢትዮጵያ ውጪ በአማርኛ የሚሰሩ ፊልሞችን በዓለም አቀፍ ደረጃ ለተመልካች ለማድረስ ከሚሞክሩ ድርጅቶች መካከል አንዱ ሀበሻ ቪው ቴክኖሎጂና ሚዲያ ዘንድሮ ለሶስተኛ ጊዜ ያዘጋጀውን የለንደን የኢትዮጵያ የፊልም ሳምንትን ከጥቅምት 4 እስከ 6 2015 ዓ.ም አካሂዷል። ሶስት ኢትዮጵያዊ ፊልሞችን ለእይታ ያበቃው የፊልም ሳምንት በርካታ ኢትዮጵያውያንን፣ ትውልደ ኢትዮጵያና የሌሎች ሀገር ዜጎችን ያሳተፈ ነበር። ለእይታ ከቀረቡት ፊልሞች መካከል ከ5 ዓመታት በፊት በ2.8 ሚሊዮን ብር በጀት የተሰራው የ1 ሰዓት ከ52 ደቂቃ ርዝማኔ ያለው ሲመት ፊልም ደራሲና ዳይሬክተር ሄልዳና በላይነህ የፊልም ሳምንቱ እጅግ ጠቃሚ እንደሆነና ኢትዮጵያውያን የጥበብ ስራዎች በዓለም እንዲተዋወቁና ተመራጭ እንዲሆኑ በተሻለ ጥራት መሰራት ይኖርባቸዋል ይላሉ።
ደስ የሚል ነገር እጠብቃለሁ እና ህዝቡ ዲያስፖራው ባህሉን ማን እንደነበርን የነበርንበትን ነገር ሲያየው በጣም ይደሰታል ብዬ እጠብቃለሁ እና ለገንዘብ ሳይሆን ለሙያ ይሰራ። ስታንዳርዱን የጠበቀ ገንዘብ ሳይሆን ሙያ ያረፈበት ነገር ከተሰራ እርግጠኛ ነኝ ከዚህም ባለፈ ትልልቅ opportunity ዎች ወደኛ ይመጣሉ ብዬ አስባለሁ።
በዚሁ ፊልም ላይ በመሪ ተዋናይነት የተሳተፈው ያሬድ ይልማ ስለ ፊልም ሳምንቱ የተሰማውን እንዲህ አጫውቶኛል።
ከኔ የበለጠ ደግሞ የሚለፉ ልጆች ደግሞ ምንም ጥርጥር የለውም አሉ እና ለነዛ ልጆች እኛ እዚህ ጋር መምጣታችን okay ፊልማችን ለካ የኢትዮጵያ ፊልም በዚህ ልክ ክብር ተሰጥቶት እዚህ ድረስ መጥቶ እየታየ ነው የሚለውን ነገር እንዲያስቡ ያደርጋል እና next time ደግሞ እኛም hope አለን፣ ፊልማችን ዓለም ዙሪያ ላይ እየታየ ለኢትዮጵያ ሕዝብ ተደራሽነትን ያመጣል ይላሉ እና በእርግጠኝነት ዳይሬክተሮችም አክተሮችም የተሻለ movie ለመስራትም የሚጥሩ ይመስለኛል እና ለእኔ ደግሞ ከምነግርህ በላይ ደግሞ ትልቅ motivate ነው ያደረገኝ።
በፊልም ሳምንቱ ከታዩ ኢትዮጵያዊ ፊልሞች መካከል አንዱ የሆነውና ከፍተኛ የተመልካች ቁጥርን ያስተናገደው የመጀመሪያው የኢትዮጵያ ፊልም ሂሩት አባቷ ማን ነው ወደ 400 ሺህ ብር ገደማ ወጪ በዲጂታል ዘዴ ተቀናብሮ ስራው ከተጠናቀቀ በኋላ ከአዲስ አበባ ከተማ ባህል ኪነጥበብና ቱሪዝም ቢሮ፣ ከከተማው ሲኒማ ቤቶች አስተዳደርና ከኢትዮጵያ ልማት ባንክ በተውጣጡ ልዑካን ቡድን ታጅቦ ነበር ለንደን የደረሰው። ፊልሙ ቅርስ እንደመሆኑ የሚገባው ክብር ተሰጥቶታል፣ ተልዕኮውንም በሚገባ ፈጽሟል ያሉኝም የአዲስ አበባ ከተማ ሲኒማ ቤቶች አስተዳደር ድርጅት የንግድ ስራ አስኪያጅ የሆኑት አቶ ኤልያስ መንግስቱ ናቸው።
ከ audience አንጻርና ከአቀባበል አንጻር እኔ ከጠበኩት በላይ ነው የሆነው። የሰው feeling በተለይ ፊልሙ ታይቶ ከወጣ በኋላ ሁሉም እየቀረበህ የሚያወራህ ነገር የተለየ ስሜት ውስጥ ገብቶ ነው። በጣም የተለየ ስሜት ውስጥ ፊልሙ የሚፈለገውን target መጥቶ ተመልሷል የሚል እምነት አለኝ እንደኔ ከ audience feedback አንጻር ማለት ነው። ሁለት፣ በዚህ እንዳንገደብ ደግሞ የብዙዎች ተማጽኖ ነው። የምናግዛችሁ ነገር ካለ በዚህ እንዳትገደቡ፣ በደንብ መስራት የምትችሉበት ጥግ ድረስ ሂዱ፣ እኛ አለን እናግዛችኋለን የሚል ብርታት የሚሆን፣ ጉልበት የሚሆን፣ አቅም የሚሆንህን ሀሳቦች ናቸው ሲለግሱህ የነበሩት። ስለዚህ በጣም ደስተኛ ነኝ።
ፊልሙ ለእይታ ከቀረበ በኋላ ከ58 ዓመታት በፊት በፊልሙ ውስጥ በድምፅ የተሳተፉትን ታቦር ገረሱ ዱኪን አግኝቻቸው ተሳትፏቸውንና ትዝታቸውን አስመልክቶ እንዲህ ሲሉ አጫውተውኛል።
ሙሉ መስፍን የራስ መስፍን ልጅ አብረን ነበር እንግሊዝ ሀገርና መጣ። እባክህን አንድ ፊልም ኢትዮጵያ ተቀርጾ sound ኡ በሙሉ ጠፋ እና dub እናርገው ብላ ጠየቀችኝ።